ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ ሁላችሁም የክርስቶስ ኢየሱስ ጸጋና ሰላም ይብዛላችሁ። እኔ እህታችሁ ሜሮን ድንበሩ ነኝ። ክብር ለአምላካችን ለእግዚአብሔር ይሁን። ዛሬ ደግሞ በአጭር መልእክት ወደ እናንተ መጥቻለሁ። ኢየሱስ ጌታ ነው። በሉቃስ ወንጌል ምዕራፍ 10 ቁጥር 30 ላይ የእግዚአብሔርን ሀሳብ ጥቂት ላሳያችሁ። ስለ አንድ ደግ ሳምራዊ የእግዚአብሔር ቃል ይናገራል። ኢየሱስ ክርስቶስ ለአንድ ሕግ አዋቂ፣ ሊፈትነው ለመጣ ሕግ አዋቂ የተናገረው ቃል ነው። እንደዚህ አለ። አንድ ሰው አለ ከኢየሩሳሌም ተነስቶ ወደ ኢያሪኮ ሲወርድ ወንበዴዎች አገኙት። እነዛ ያገኙት ወንበዴዎች ልብሱን ገፈፉት ይልና ከዛ በኋላ ደበደቡት ይላል። በሞትና በሕይወት መካከል ሲሆን ጥለውት ሄዱ። ይህ በወንበዴዎች እጅ የተደበደበው በዛ ሰዓት ላይ በዛው መንገድ ላይ በተጣለበት መንገድ ላይ አንድ ካህን መጣ። ካህኑም ባየው ጊዜ ገለል ብሎ አለፈ ይላል። ካህኑ ይህ በወንበዴዎች እጅ ወድቆ የተደበደበውን ሰው፣ እርቃኑን የሆነውን ሰው፣ ረዳት አጋዥ ለሚፈልገው ሰው፣ የሚያነሳውን ለሚፈልገው ሰው እያየው ገለል አለ። ሊያነሳው ሲገባ፣ ሊረዳው ሲገባ፣ ሊያግዘው ሲገባ እርሱ ግን እያየ አልፎ ሄደ። ደግሞ ሌላኛው ሌዋዊው በዛው መንገድ መጣ። ያም ሌዋዊው ይህ በወንበዴዎች እጅ የተደበደበው ሰው፣ እርቃኑን የሆነውን ሰው፣ ልብሱ የተገፈፈውን ሰው አየው። እርሱም ግን ገለል ብሎ አልፎ ሄደ ይላል። ሌላኛው ሶስተኛው ሰው ሳምራዊ ሰው መጣ ይላል። ሳምራዊ ሰው ይህንን ሰው ባየ ጊዜ አዘነለት ይላል። ስላዘነለት ቀርቦም ይላል ከወደቀበት አንስቶት ከዛ በኋላ በእጁ ላይ በነበረው ዘይት ቁስሉን ቀብቶለት በጨርቅ አሰረው። ያ ብቻ አይደለም፣ በአህያው ላይ አስቀመጠው ይላል። ወደ እንግዶች ማረፊያ ወሰደው ይላል። በእንግዶች ማረፊያ አሳርፎት ይጠብቀው ጀመር። እስኪነጋ ቢጠብቀው ሰውየው አልነቃም። ምክንያቱም ከፍተኛ ድብደባ ነበር የተደበደበው። ስለዚህ ምንድን ነው ያደረገው? ለእንግዳ ቤት ለአሳራፊው ያለበትን ዕዳ ከፍሎለት ምናልባት ከዚህ በላይ የሚያስከፍል ቢሆን ስመለስ የሚያስፈልገው ነገር እከፍላለሁ ብሎ ጠብቀው ብሎ አደራ ብሎት ይሄ ሰውዬ ሄደ። ታዲያ ለሕግ አዋቂው ኢየሱስ ክርስቶስ መልሶ ጠየቀው፣ ከነዚህ ከሶስቱ ሰዎች ማን ነው ለዚህ ሰው ወዳጅ አለው። ሲለው ይህም ሰው እንደዚህ አለ፣ ምሕረት ያደረገለት ብሎ ለኢየሱስ መለሰለት። ኢየሱስም እንደዚህ አለ፣ አንተም ሂድ አለው፣ እንዲሁ አድርግ አለው። አንተም ሂድ እንደዚሁ አድርግ አለው። ዛሬ ይህንን ቃል ያነሳሁት ወዳጆቼ አንድ መልእክት ወደ እናንተ ይዤ መጥቼ ነው። ለረጅም ዓመታት በሐዋሳ የድል ብስራት ወንጌል ዓለም አቀፍ ቤተ ክርስቲያን እግዚአብሔር በሰጠኝ ራእይ ወንጌል ባልተሰበከበት አካባቢ ገብቶ ወንጌል በመስበክ፣ ደግሞም እግዚአብሔር በሰጠኝ ራእይ ጠዋሪ ደጋፊ የሌላቸውን አዛውንቶችን በመርዳት ለረጅም ዓመታት ስናገለግል ቆይተናል። ይህም ደግሞ እናንተ ታውቃላችሁ። ለረጅም ጊዜ ይህንን አገልግሎት አብራችሁን እየደገፋችሁን፣ በ financial እየደገፋችሁን፣ በጸሎታችሁ እየደገፋችሁን እያገለገላችሁ የቆያችሁ በርካቶች ናችሁ። ዛሬም እንደገና ከፊታችን የኢየሱስ ክርስቶስ የትንሣኤውን በዓል ምክንያት በማድረግ 100 አዛውንቶችን ለማገዝ ለመርዳት እየተዘጋጀን እንገኛለን። ጌታ ኢየሱስ ክርስቶስ የተባረከ ይሁን። እንግዲህ ከእግዚአብሔር ዘንድ የተቀበልነው ራእይ ዛሬም ቀጥሏል። በሐዋሳ የድል ብስራት ወንጌል ዓለም አቀፍ ቤተክርስቲያን በዛ ያሉ አገልጋዮች በብርቱ እያገለገሉ ወንጌል በተለያየ ስፍራ እየሰሩ እንደገና ደግሞ እነዚህን አዛውንቶችን ለመርዳት ለማገዝ ዝግጅት ላይ ናቸው። ስለዚህ ዛሬም ታላቅ የሆነ ጥሪዬን አቀርብላችኋለሁ። በተለያየ ዓለማት ያላችሁ ልክ እንደዚህ ሳምራዊ ልባችሁ የወደቀውን ስታዩ የሚንሰፈሰፍ፣ የተራበውን ስታዩ የምታበሉ፣ የተቸገረውን ስታዩ የምትረዱ፣ እንደ ካህኑ አይታችሁ ገለል የማትሉ፣ እንደ ሌዋዊው አይታችሁ ገለል የማትሉ፣ እግዚአብሔር እጃችሁ ላይ ባስቀመጠው ገንዘብ የእግዚአብሔርን ሰዎች የምትደግፉ የምታገለግሉ፣ ይህንን ራእይ እየደገፋችሁ ላላችሁ መልእክት አለኝ። ከፊታችን ከ10 ቀን በኋላ እነዚህን 100 አዛውንቶች ለመርዳት ዝግጅት ላይ ነን። ስለዚህም ለአንድ አዛውንት ለዱቄትና ለዘይት ብቻ 1000 ብር ያስፈልጋል። በዛ ዕለት ደግሞ የምግብ አቅርቦት እናደርጋለን። እነዚህ አዛውንቶች ከዚህ በፊት በቤተ ክርስቲያናችን ይመገቡ እንደነበረው ተመግበው ይሄዳሉ። ስለዚህ የምትችሉ ሰዎች እግዚአብሔር በውስጣችሁ በሚያሳስባችሁ መልኩ ለአምስት ሰው የምትችሉ፣ ለ10 ሰው የምትችሉ፣ ለ10 አዛውንትም ለአምስት አዛውንትም እችላለሁ፣ አይ እኔ ለሁለትም ለሶስትም እችላለሁ የምትሉ ሰዎች በጌታ ፍቅር እጠይቃችኋለሁ። ይህንን መልእክት ከሰማችሁበት ጊዜ አንስቶ ይህንን አገልግሎት አብራችሁ እንድታገለግሉ እንድትደግፉ screen ኑ ላይ ባለው account number መሰረት ገቢ በማድረግ የምትችሉትን አዛውንቶችን እንድትረዱ አብራችሁ እንድታገለግሉ በጌታ ፍቅር ጥያቄን አቀርባለሁ።
አብረን እናገልግላቸው፣ አብረን ከጎናቸው እንቁም። ምክንያቱም እናቶች አባቶቻችን ናቸው። ረጅም ዘመናት በብዙ ጎዳና፣ በብዙ መከራ ውስጥ፣ በብዙ መንገድ ውስጥ ያለፉ ናቸው። ሁልጊዜም በዓል በመጣ ቁጥር በቤተ ክርስቲያኒቱ ስለሚረዱ ስለሚደገፉ አሁንም ይህንን ይጠብቃሉና አብረን ሆነን ይህንን አገልግሎት እንድናገለግል በጌታ ፍቅር አሳስባችኋለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። ይህንን ደግሞ ሰምታችሁ የምትታዘዙ የምታገለግሉ በርካታ ቅዱሳኖች አላችሁ። ጸጋ ከእናንተ ጋር ይሁን። እጅግ በጣም ነው የምወዳችሁ። ጌታ ደግሞ ረድቶኛል። በሳውዝ አፍሪካ በጽዮን ተራራ የ40 ቀን የጸሎት መዝጊያ ነው። ዛሬ በጌታ በኢየሱስም እባርካችኋለሁ። እግዚአብሔር ስራችሁን ይስራ። እግዚአብሔር ደጃችሁን ይክፈት። ያልጠበቃችሁት ነገር በቤታችሁ ይሁን። እነዚህን እናቶችና አባቶችን አዛውንቶችን ለመርዳት ለመደገፍ ተነስታችኋልና እግዚአብሔር ቤታችሁን ይስራ፣ ጉለታችሁን ይሙላ። ማንኛውም በቤታችሁ ላይ ያለ እንቆቅልሽ ይፈታ። እግዚአብሔር በኢየሱስም በመልካም ጉብኝት ይጎብኛችሁ። ረድኤቱን ከሰማይ ይላክላችሁ። ረጅም ዕድሜ ያጥግባችሁ። ጤንነታችሁ ሙሉ ይሁን። ሰላማችሁ ይብዛ። የእጆቻችሁ ስራዎች ይባረኩ። እግዚአብሔር በኢየሱስም በፊቱ ሞገስ ይባርካችሁ። ሞገስ ከፊታችሁ ይውጣ። ሞገሱ እንደ ጋሻ ይከለላችሁ። ስትናገሩ ተደመጡ። በነገር ሁሉ እግዚአብሔር ይባርካችሁ። በሰማይ እንዳሉ ከዋክብት ነገራችሁን ያድምቅ። በኢየሱስም ከቀትር ፀሐይ ይልቅ የእናንተ ነገር የደመቀና የፈካ ይሁን። በባህር ውስጥ እንዳለ አሸዋ ዘራችሁ ይብዛ። ዘራችሁ የጠላትን ደጅ ይውረስ። በነገር ሁሉ ጸጋ ከእናንተ ጋር ይሁን። የሚታገላችሁ ክፉ ይውደቅ። እግዚአብሔር መባረክን ይባርካችሁ። ሰላሙን በእናንተና በቤታችሁ ላይ ጨምር። ጌታ በነገር ሁሉ ይባርካችሁ። ተባረኩ። እወዳችኋለሁ። ይህንን መልእክት ካያችሁበት ጊዜ አንስቶ እነዚህን አዛውንቶች ለመደገፍ ልባችሁን አንሱ፣ እጆቻችሁን ዘርጉ። ጌታ በነገር ሁሉ ይባርካችሁ። Screen ኑ ላይ ባለው account መሰረት ገቢ ማድረግ ትችላላችሁ። ጸጋ ከእናንተ ጋር ይሁን። እወዳችኋለሁ።